ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦቻችን እንደምናላችሁ። በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ የመዝናኛ ወሬዎችን እንዲሁም መረጃዎችን ለእናንተ እናካፍላችኋለን። ለአሁኑም ሁለት የተለያዩ መረጃዎች አሉን፣ እሱን እናደርሳችኋለን። እስከ መጨረሻው አብራችሁን ቆዩ። እንጦጦ ቁስቋም አካባቢ ተወልዶ ያደገው፣ ነፍሱ ለጥበብ ቅርብ የሆነችው፣ የስነ ጽሁፍ ተሰጥኦ እንዳለው ከማወቁ በፊት ብዙ ነገሮችን የሞከረው፣ ድምፃዊነትን፣ ሰዓሊነትን፣ የሙዚቃ መሳሪያ ተጫዋችነትን ሳይቀር የተለማመደው፣ በኋላ ላይ ግን እሱ ሳያስብበት ወደ ድርሰቱ የገባው ሰለሞን አለሙ፣ ከጋሽ ሰለሞን ይልቅ የሰራው ስራ አብዬ ዘርጋው ተብሎ መጠሪያው የሆነው፣ በአምስት ቋንቋዎች ከ500 በላይ የሬዲዮ ድራማዎችን፣ የመድረክ ቲያትሮችንና መነባንቦችን የሰራው፣ እንደ አብዛኞቹ ደራሲዎች እጁ ላይ ብዕርና ጦማር ሁሌም አይታዩም። ጻፍ ጻፍ የሚለው ወልፉ ከተነሳ ግን ወደ ጓዳው ይገባል። ግማሽ የሰውነት አካሉ እርቃኑን ይሆናል። ከዚያ ማንንም ሳይሰማ አእምሮ የጸነሳቸውን ሀሳቦች ወረቀት ላይ ይወልዳቸዋል። አንጋፋው ጸሐፌ ተውኔትና ተዋናይ ሰለሞን አለሙ በኢትዮጵያ ራዲዮ ታሪክ በተለይ ከ1975 እስከ 1980 ገናና ስራዎችን ያበረከተበት ወርቃማ ዘመኑ ነበር። በአብዬ ዘርጋው የሬዲዮ ድራማ ይበልጥ የሚታወቀው ሰለሞን አለሙ ከዳንኪራው ጀርባ፣ ፍራሽ ሜዳ፣ ገመዱና አዙሪትን የመሳሰሉ ተወዳጅ ስራዎችን አበርክቷል። በአፍለኛው የኪነ ጥበብ ቡድን ውስጥ አብዛኛው ዘመኑን ያሳለፈው አንጋፋው ጸሐፌ ተውኔት፣ አዘጋጅና ተዋናይ ሰለሞን አለሙ በቅርቡ ባደረበት ሕመም በሕክምና ሲረዳ ቆይቶ ሌሊቱን ከዚህ ዓለም በሞት ተለይቷል። እኛም ነፍሱ በገነት እንድታርፍ እየተመኘን ለወዳጅና ቤተሰቦቹ መጽናናትን ይስጥልን እንላለን። ወደ ሁለተኛው መረጃችን ስናልፍ፣ ለዓመታት ተቋርጦ የቆየው የኢትዮጵያ ብሔራዊ ማዕከል ግንባታ ፕሮጀክት ለማስጀመር ጥናት እየተካሄደ መሆኑን ባህልና ስፖርት ሚኒስቴር ገልጿል። ሚኒስቴር መስሪያ ቤቱ የኢትዮጵያ ብሔራዊ ባህል ማዕከል ተቋም ከለውጡ በፊት ሲታጠፍ አስጀምሮት የነበረውን የባህል ማዕከል ግንባታ ፕሮጀክት ተቋርጦ እንደቆየ ገልጾ አሁን ላይ ግን ለማስጀመር ጥናት እየተካሄደ ነው ብሏል። በዚህ ለፕሮጀክቱ ማስጀመሪያና ለጥናት ተብሎም ከመንግስት 8 ሚሊዮን ብር የተመደበ ሲሆን መጀመሪያ ላይ የማማከር ስራውን ይዞት ከነበረው የኢትዮጵያ ህንፃዎች ዲዛይንና ቁጥጥር ኮንስትራክሽን ድርጅት ጋር ለረዥም ጊዜ ተቋርጦ የቆየውን ውል ለማደስ አሊያም ሌላ አማካሪ ድርጅት ለመቅጠር ሂደት ላይ መሆኑን ገልጿል። አሁን ያለበት አማካሪ የመቅጠርና ዲዛይን የማሻሻል ስራ ካለቀ በኋላም ወደ ተግባር ይገባል ነው የተባለው። ባህልና ስፖርት ሚኒስቴር የባህል ኢንዱስትሪ ልማት ዳይሬክቶሬት ዳይሬክተር ተፈሪ ተክሉ አማካሪ የመቅጠርና ዲዛይን የማሻሻል ስራው ካለቀ በኋላ አመራሩ ያለውን ወቅታዊ ሁኔታ መርምሮ በአዲሱ በጀት ዓመት ስለ ፕሮጀክቱ አቅጣጫ ያስቀምጣል ነው ያሉት። ቀድሞ የተጀመረው 6 ኪሎ አካባቢ የነበረ ቢሆንም አሁን ላይ ቦታው ተቀንሶ ለሌላ ዓላማ በመዋሉ ባህል ማዕከሉ በውስጡ የሚይዘው ነገር ሰፊ በመሆኑ የቦታ ለውጥ ሊኖር ይችላልም ሲሉ ተናግረዋል። ለግንባታውም ምን ያህል ካሬ ቦታ እንደሚያስፈልግም ያን ጊዜ ግልጽ እንደሚሆን ነው የጠቆሙት። ማዕከሉ በውስጡ የባህልና የእደ ጥበብ ማዕከል እንዳለው አንስተውም በተለይ በባህል ማዕከሉ አጠቃላይ ከኪነ ጥበብ ጋር የተያያዙ ዘርፎች የሚበለጽጉበትና የሚከናወኑበት መሆኑንም ተናግረዋል። የእደ ጥበብ ማዕከሉ የአገሪቱን ብሔር ብሔረሰቦች ባህላዊ መገለጫዎችና እሴቶችን የያዘ ለተለያዩ የእደ ጥበብ ስራዎች ስልጠና የሚሰጥበት ሊሆን እንደሚችልም ነው የተናገሩት። ኢትዮጵያ የባህል ማዕከል የሚሆን የእደ ጥበብ ማዕከል የግድ የሚያስፈልጓት በመሆኑ ብሔራዊ የባህል ማዕከል ግንባታ ፕሮጀክቱ የሚቀየር አለመሆኑን ጠቅሰው ሆኖም ካለው ሁኔታ አንጻር በአጭር ጊዜ ይፈጸማል ተብሎ አይገመትም ብለዋል። ሁሉም የጥበብ ዘርፎች በአንድ ቦታ የሚገኙበት ማለት ነው ሲሉም የገለጹት ብሔራዊ ማዕከሉን ስዕልና ቅርጻ ቅርጽ፣ ሙዚቃ፣ ፊልም፣ የስነ ጽሁፍ ስራዎች፣ እደ ጥበብ እና ሌሎችም የሚዘጋጁበት እንዲሁም የሚቀርቡበት ስለመሆኑም አብራርተዋል። ብሔራዊ ባህል ማዕከሉ ቲያትር ቤቶች፣ ሲኒማ ቤቶች፣ ቤተ መጻሕፍት፣ ቢሮዎች፣ አዳራሾች እንዲሁም ቤተ መዘክር፣ ሙዚየምና ሌሎችንም ያካተተ ሰፊ ማዕከል እንደሚሆንም ነው የተናገሩት። ፕሮጀክቱ ከ6 ዓመት በፊት ወደ ስራ ሲገባ የተያዘለት 250 ሚሊዮን ብር በጀት አሁን ባለው የዋጋ ሁኔታ እንዲሁም የቦታ ለውጥ የሚደረግ ከሆነ እስከ ግማሽ ቢሊዮን ብርና ከዚያ በላይ ሊወስድ እንደሚችልም ግምት ተወስዷል ብለዋል። ውድ የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች የያዝናቸው መረጃዎች እነዚህን ይመስሉ ነበር። ሌሎች አዳዲስ ወቅታዊ መረጃዎችን ለማግኘት ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።